የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ምርጫን በተመለከተ የተቀመጡ ሶስት አንቀጾች ላይ የሕገ መንግስት ትርጓሜ እንዲሰጥ ያቀረበውን የውሳኔ ሀሳብ አጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ሶስተኛ ልዩ ስብሰባ በዛሬው ዕለት አካሂዷል። ምክር ቤቱ በጠቅላይ ሚኒስትር ጽህፈት ቤት የመሰብሰቢያ አዳራሽ ባካሄደው ስብሰባው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫን በተያዘለት ጊዜ ማካሄድ እንደማይችል ማስታወቁን በተመለከተ የቀረቡ የመፍትሄ አማራጮችን፣ የውሳኔ ሀሳብ እንዲሁም የብድር ስምምነቶችን ተመልክቷል። የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ንዑስ ሰብሳቢ አቶ አበበ ግዴቦ የኢትዮጵያ ብሔራዊ ምርጫ ቦርድ በኮቪድ-19 ወረርሽኝ የተነሳ ስድስተኛውን ሀገራዊ ምርጫ ለማከናወን አለመቻሉን አስመልክቶ ለምክር ቤቱ ያቀረቡት የውሳኔ ሀሳብ በምክር ቤቱ መጽደቅ ተከትሎ ቀጣይ ህገ መንግስታዊ የመፍትሄ ሀሳብ እንዲያቀርብ በተመራለት መሰረት ያቀረበውን ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። በዚሁም ቋሚ ኮሚቴው ምርጫን በተመለከተ የተቀመጡ ሶስት አንቀጾች ላይ የህገ መንግስትን ትርጓሜ እንዲሰጥ የውሳኔ ሀሳብ ማቅረቡን አስታውቀዋል። የውሳኔ ሀሳቡ የህገ መንግስቱን አንቀጽ 54 ዝባር 1፣ አንቀጽ 58 ዝባር 3 እና አንቀጽ 93 ከህገ መንግስቱ ዓላማና ግቦች እንዲሁም መሰረታዊ መርሆች ጋር ለማስተሳሰር ትርጉም እንዲሰጣቸው የሚል ህገ መንግስታዊ የመፍትሄ ሀሳብ ነው ያቀረበው። በቀረበው የውሳኔ ሀሳብ ላይም የምክር ቤቱ አባላት ጥያቄዎችንና አስተያየቶችን የሰጡ ሲሆን በውሳኔ ሀሳቡ ላይ ሌሎች የፖለቲካ ፓርቲዎች ለምን እንዲሳተፉ አልተደረጉም፣ በህገ መንግስቱ ስለ ምርጫ በግልጽ የተቀመጠ ውሳኔ ለምን ህገ መንግስታዊ ትርጉም አስፈለገው የሚሉ ጥያቄዎችንም አንስተዋል። በተጨማሪም የምክር ቤቱ አባላት በህግ ባለሙያዎች ምክር ቤትን የመበተን፣ አስቸኳይ ጊዜ አዋጅ መደንገግ፣ ህገ መንግስቱን ማሻሻልና ህገ መንግስታዊ ትርጓሜን መጠቀም እንደሚቻል ያስቀመጧቸውን ጠቁመዋል። ቋሚ ኮሚቴው ህገ መንግስታዊ ትርጓሜን መሰረት በማድረግ ያቀረበውን የውሳኔ ሀሳብ ተገቢነት ያለው መሆኑን አብራርቷል። ከዚህ ቀደም ህዝቡ ያላመነባቸው አዋጆችና ህገ መንግስታዊ ማሻሻያዎች ይደረጉ እንደነበር ያስታወሱት የምክር ቤቱ አባል አቶ ተስፋዬ ዳባ ህገ መንግስቱን መሰረት አድርጎ የቀረበውን ውሳኔ ሀሳብ መቃረን ተገቢነት የለውም ብለዋል። በህገ መንግስቱ አንቀጽ 102 መሰረት ምርጫን ማካሄድ የፌዴራል መንግስትና የምርጫ ቦርድ ስልጣን እና ተግባር መሆኑን ጠቁመው ቦርዱ ምርጫን ለማራዘም ያቀረበውን የውሳኔ ሀሳብ ተገቢና ህገ መንግስታዊ ነው፣ ከዚህ ውጭ የሚደረጉ እንቅስቃሴዎች ኢ ህገ መንግስታዊ ናቸው ብለዋል። የምክር ቤቱ አባል አቶ ጫላ ለሜ በበኩላቸው ምክር ቤቱ የሚወያይበትን አጀንዳ ሀገርና ህዝብን የሚጠቅም እንዲሁም ህገ መንግስታዊ መሆኑን አመልክተው ቋሚ ኮሚቴው ያቀረበውን የውሳኔ ሀሳብ መቀበል ተገቢ መሆኑን ገልጸዋል። ከምክር ቤት አባላት ለቀረቡ ጥያቄዎችና አስተያየቶች ላይ ማብራሪያ የሰጡት የቋሚ ኮሚቴው ንዑስ ሰብሳቢ አቶ አበበ ጌዴቦ ኮሚቴው የሰጠውን ኃላፊነት ተቀብሎ ከህገ መንግስቱ ጋር የማይጣረስና አማራጭ የመፍትሄ ሀሳብ ያቀረበ መሆኑን ገልጸው ምክር ቤቱ ያቀረበውን የውሳኔ ሀሳብ ተቀብሎ እንዲያጸድቅ ጠይቀዋል። ምክር ቤቱ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ ማከናወን አለመቻሉን አስመልክቶ ለምክር ቤቱ ያቀረበውን የውሳኔ ሀሳብ በምክር ቤቱ መጽደቅን ተከትሎ ቀጣዩን ህገ መንግስታዊ የመፍትሄ ሀሳብ እንዲያቀርብ በተመራለት መሰረት ያቀረበውን የህግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ምርጫውን በተመለከተ የተቀመጡ ሶስት አንቀጾች ላይ የህገ መንግስት ትርጓሜ እንዲሰጥ ያቀረበውን የውሳኔ ሀሳብ መርምሮ በ25 ተቃውሞና በአብላጫ ድምፅ አጽድቆታል። በመቀጠልም ምክር ቤቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በጣሊያን ሪፐብሊክ መንግስት መካከል ለቴክኒክና ሙያ ስልጠና ክህሎት ማሻሻያና ስራ ፈጠራ ፕሮግራም ማስፈጸሚያ እንዲሁም የጤናውን ዘርፍ ዘላቂ የልማት ግቦች ለማሳካት ለሚከናወኑ በውጤት ላይ የተመሰረተ ፕሮግራሞችን ማስፈጸሚያ የተደረጉ ሁለት የብድር ስምምነቶችን አጽድቋል። ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከጃፓን ዓለም አቀፍ የትብብር ኤጀንሲ መካከል ለጂማ ጭዳ እና ሶዶ ሳውላ የመንገድ ስራዎች ማስፈጸሚያ ያደረገውን የብድር ስምምነት፣ ከኮሪያ ኤክስፖርት ኢምፖርት ባንክ ጋር ለአዲስ አበባ ከተማ ፈጣን አውቶቡስ መስመር ግንባታ ፕሮጀክት ማስፈጸሚያ እንዲሁም ለመሬት መረጃ አስተዳደር ስርዓት ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነቶችን በሙሉ ድምፅ አጽድቋል።